ማርና ወተት።
የቡሎና የሲላ ታሪክ። አዘጋጅ ትክክል ገና፣ ተራኪ ረዴት ባዴ። ዘንገና እየተባለ በሚጠራ ወንዝ ዳርቻ በርካታ ዳክዬዎች እየዋኙና አሳ እያጠመዱ በደስታ ይኖሩ ነበር። በዚህ ወንዝ አካባቢ የሚኖሩ ሁለት ባልና ሚስት ዳክዬዎች ከዕለታት አንድ ቀን ከአንገቱ በላይ የፈረስ ከአንገቱ በታች ደግሞ የዳክዬ ሰውነት ያለው ልጅ ወለዱ። ልጃቸው ከአንገቱ በላይ ፈረስ መሆኑን የተመለከቱት ወላጆች ክፉኛ ደነገጡ። ልጃችን ፈረስና ዳክዬ ሆኖ በመፈጠሩ እንደ ፈረስ ሳር እያስጋጥን እንደ ዳክዬ ደግሞ አሳ እያበላን ማሳደግ አለብን። ልጃችንን እንደ ፈረስና እንደ ዳክዬ ለማሳደግ ደግሞ ጠንክረን መስራት ይጠበቅብናል በማለት ቡሎ የሚል ስም አወጡለትና በእንክብካቤ ሊያሳድጉት ተስማሙ። ይህንን አዲስ ፍጡር የተመለከቱ ዳክዬዎች ደግሞ ዝርያችንን የሚያበላሽ አስከፊ ፍጡር ስለሆነ ቀጥቅጠን እንግደለው በማለት አድማ መቱበት። የዳክዬው ወላጆች የአድማውን ወሬ እንደሰሙ ዳክዬዎቹ ከእንቅልፋቸው ሳይነሱ በሌሊቱ ልጃቸውን ይዘው አኮኮስ እየተባለ የሚጠራ ትልቅ ወንዝ ከሚፈስበት ተራራማ ስፍራ ሄዱ። በአኮኮስ ወንዝ ውስጥ ጉማሬዎች በብዛት ይኖሩ ነበር። ጉማሬዎች እንደ አሳ በውሃ ውስጥ እንደ ሰው ደግሞ በምድር ላይ መኖር የሚችሉ እንስሳት ናቸው። ጉማሬዎቹ ከወንዙ እየወጡ ሳር ከጋጡ በኋላ ተመልሰው ወደ ወንዙ ይገባሉ። ቡሎም ከጉማሬዎቹ ጋር አብሮ ተቀላቅሎ ሳር ሲግጥ ይውላል። ሲፈልገው እንደ ዳክዬ አሳ እያጠመደ ይበላል። ቡሎ ብዙ ተረቶችንና አስቂኝ ቀልዶችን ስለሚችል ለጉማሬዎቹ ይነግራቸዋል። ጉማሬዎቹ ተረቶቹንና ቀልዶቹን ሲሰሙ በደስታ ይፈነድቃሉ። በየጊዜው ቡሎ ኮሚኩ ናና ተረት ንገረን እያሉ ይጠሩታል። ሁሉም ጉማሬዎች ቡሎን ስለሚወዱት የሚፈልገውን እየበላና እየጠጣ ከጉማሬዎቹ ጋር የጠበቀ ጓደኝነት መመስረት ቻለ። የጉማሬ ቋንቋም ለመደ። መልኩም በጣም አማረ። ከዕለታት አንድ ቀን ቡሎ በአኮኮስ ወንዝ ውስጥ አሳ እያጠመደ በመብላት ላይ እንዳለ በወንዙ ውስጥ አንዲት አስገራሚ ፍጡር ተመለከተ። አስገራሚዋ ፍጡር በበኩሏ ቡሎን ስትመለከተው በጣም ደንግጣ ነበር። ቡሎ ያያት እንስሳ ከአንገቷ በላይ ጉማሬ፣ ከአንገቷ በታች ደግሞ እንቁራሪት ነበረች። ቡሎ ወደዚያች አስደናቂ ፍጡር ተጠጋና በጉማሬ ቋንቋ ሰላምታ አቀረበላት። አስደናቂዋ እንስሳም ለቡሎ ሰላምታ አቀረበችላትና ሲላ እባላለሁ በማለት ስሟን ነገረችው። ቡሎም ራሱን አስተዋወቀ። ከዚያን ቀን ጀምሮ ሁለቱም እየተፈላለጉ መጫወት ጀመሩ። ቀስ በቀስም የማይለያዩ ጓደኛሞች ሆኑ። ቡሎ ወላጆቹ ዳክዬዎች መሆናቸውንና እሱ ግን የፈረስ መልክ ይዞ መወለዱን ሲነግራት፣ እሷም ወላጆቿ ጉማሬዎች መሆናቸውንና የእንቁራሪት መልክ ይዛ መወለዷን ነገረችው። ጉማሬዎች እንደማይወዷትና ቢያገኟት ዘር አሰዳቢ ብለው እንደሚገድሏት በፍርሃት እየተንቀጠቀጠች ስትነግረው፣ ቡሎም ወላጆቹ ከዳክዬዎች ደብቀው ባያሳድጉት ኖሮ ቀጥቅጠው ይገሉት እንደነበር አጫወታት። ቡሎና ሲላ ስለ ሕይወት ታሪካቸው ከተወያዩ በኋላ ጉማሬዎቹ ሲላን አግኝተው እንዳይገሏት አካባቢውን ጥለው ለመጥፋት ተስማሙ። በዚሁ መሰረት በድቅድቅ ጨለማ ተያይዘው ጉማሬዎቹ የሚኖሩበትን አኮኮስን ጥለው እንጨቆረር ወደ ተባለ ስፍራ ኮበለሉ። አንጨቆረር እንደገቡ ቡሎና ሲላ እርስ በርሳቸው የሚዋደዱ ጓደኛሞች ሆነው ለረጅም ጊዜ ኖሩ። እድሜያቸው ትልቅ ሲሆን ደግሞ ተጋቡና ባልና ሚስት ሆነው አብረው መኖር ጀመሩ። ቡሎና ሲላ በጣም ከመዋደዳቸው የተነሳ ለደቂቃ እንኳን አይለያዩም ነበር። ሁለቱ ባልና ሚስት በፍቅር ሲኖሩ አንድ ወንድ ልጅ ወለዱ። ልጁ ከአንገቱ በላይ የእናቱን የእንቁራሪት መልክ ሲይዝ፣ ከአንገቱ በታች ደግሞ የአባቱን የዳክዬ መልክ ይዞ ተወለደ። ሲላና ቡሎ ልጃቸው በጣም ደካማ ፍጡር ሆኖ በመወለዱ ቢያዝኑ ስጦታ የሚል ስም አወጡለትና በእንክብካቤና በፍቅር ያሳድጉት ጀመር። ስጦታ ከእነሱ የባሰ አቅም የሌለው ደቃቃ ፍጡር በመሆኑ ራሱን ከጥቃት መከላከል አይችልም ነበር።
በዚህም የተነሳ አብዛኞቹ የዱር እንስሳት ሲያገኙት አንተ አስቀያሚ እያሉ በጥፊ እየጠፈጠፉ ያስለቅሱት ነበር። የስጦታ ወላጆች ልጃቸውን ለመከላከል የሚያስችል አቅም ስላልነበራቸው ሲያለቅስ አብረውት ከማልቀስና ጉልበተኞች እንዳይደበድቡት ከመደበቅ ያለፈ እርዳታ ሊያደርጉለት አልቻሉም ነበር። ስጦታ ሰውነቱ ከሲታና መንማና በመሆኑ ራሱን መከላከል እንዲችል ወላጆቹ ጥሩ ጥሩ ምግብ ቢመግቡትም ሰውነቱ ሊጠነክር አልቻለም። ወላጆቹ በልጃቸው አቅመ ቢስነት እያዘኑ ኑሯቸውን በመግፋት ላይ እንዳሉ ሁለተኛ ልጃቸውን ወለዱ። ሁለተኛው ልጃቸው ሲወለድ ግን እንደ ስጦታ እንቁራሪትና ዳክዬ ሳይሆን ከአንገቱ በላይ እንደ አባቱ የፈረስ፣ ከአንገቱ በታች ደግሞ እንደ እናቱ የጉማሬን ሰውነት ይዞ ተወለደ። ሲላና ቡሎ ለወለዱት ልጅ ጀግንዬ የሚል ስም አወጡለት። ጀግንዬ በአባቱ ፈረስ በእናቱ ጉማሬ ሆኖ በመወለዱ በጣም ጠንካራና አይበገሬ ሆነ። ጀግንዬ እያደገ ሲመጣ የዱር እንስሳቱ ወንድሙን ደቃቃ እያሉ እንደሚያሰቃዩትና ወላጆቹንም ዘር አሰዳቢ በማለት ሊገድሏቸው እንደሚፈልጉ ሰማ። ጀግንዬ በጣም ተናደደ። ለምን ወንድሜን እየደበደቡ ያሰቃዩታል? ለምንስ ሊገሉት ይፈልጋሉ? እኛ የእግዚአብሔር ፍጥሮች አይደለንም ወይ? በማለት ተቆጣ። ከዕለታት አንድ ቀን ጀግንዬ መሬቱን በእግሮቹ እየተመተመ እንደ እንፋሎት የሚጋረፍ ትኩስ ትንፋሹን በአየሩ ላይ ለቀቀው። ከዚያም ሌሎች የዱር እንስሳት ወደሚኖሩበት ጫካ እየሮጠ ሄደና ወንድሙን የሚያሰቃዩትን የዱር እንስሳት በሙሉ በሰልፍ ከደረደራቸው በኋላ በኩርኩም ጭንቅላት ጭንቅላታቸውን በስቶ ጣላቸው። ጀግንዬ እንደ ፈረስ ጋላቢ፣ እንደ ጉማሬ ኃይለኛና ተደባዳቢ ጠንካራ ፍጡር መሆኑን የተረዱ የዱር እንስሳት በፍርሃት እየተንቀጠቀጡ ምሕረት እንዲያደርግላቸው ይለምኑት ጀመር። ጀግንዬ እንደ ጉማሬ በባህር ላይ እየጋለበ መኖር ስለሚችል የባህሩንና የምድር እንስሳትን በሙሉ ያርበደብዳቸው ጀመር። እንስሳቱ የጀግንዬን ኃይለኝነት ሲመለከቱ አለቃቸው አድርገው መረጡት። ጀግንዬ እናቱን ሲላንና አባቱ ቡሎን ወደ ተወለዱበት ስፍራ ወስዶ የእሱ ወላጆች መሆናቸውን ለእንስሳቱ በሙሉ አስታወቀ። ዳክዬ ተብሎ የተናቀው ቡሎና እንቁራሪት ተብላ የተናቀችው ሲላ የኃያሉ የጀግንዬ አባትና እናት መሆናቸውን የዱር እንስሳቱ ሲሰሙ እጅግ ተገረሙ። ደቃቃው ስጦታውን የወለዱ ወላጆች በተቃራኒው ጠንካራውንና አይበገሬውን ጀግንዬን መውለድ እንደቻሉ በዓይናቸው አይተው ካረጋገጡ በኋላ ትንሽ ነው ብሎ የተናቀ ትልቅና ጠንካራ መውለድ እንደሚችል አመኑ። ከዚያም በቡሎ በሲላና በስጦታ እግር ላይ ወድቀው አጥፍተናል ይቅር በሉን እያሉ ልመናቸውን በማቅረብ እንደዚህ እያሉ ያሞግሷቸው ጀመር። የጀግንዬ እናት ኩሪ ይገባሻል፣ አይበገሬውን ጀግንዬን ወልደሻል። የጀግንዬ እናት ትውለድ መንታ መንታ፣ መመኪያ ሆኗታል ጋሻና መከታ። ጀግንዬ ሲወጣ ፀሐይ ትጠልቃለች፣ ጨረቃም በሀፍረት ትሽኮረመማለች። ማን ደፍሮ ሊጠጋው ማን ሊቆም ከፊቱ? ጀግና ፈረስ ሆኖ ተፈጥሮ እንዳባቱ ዘቅዝቆት ይሄዳል አቁሞት ባናቱ። በወንድሙ ጥቃት ልቡ እየነደደ እያራወጣቸው እያርበደበደ በኩርኩም አጋጭቶ በሳስቷቸው ሄደ። በእናቱ ጉማሬ በአባቱ ፈረስ ጀግንዬ ዘውድ ይጫን ሺህ ዓመት ይንገስ።